የኢትዮጵያ ምሽት ዝግጅት በኢትዮፒካ ሊንክ ቀጥሏል።
እሺ፣ ስለዚህ የውስጥ አዋቂ ፕሮግራማችን ላይ የሚቀርቡ ወሬዎች ምን ምንድን ናቸው? እስኪ ንገረን፣ በሱን ጀምር።
እሺ፣ በጣም ጥሩ። ፖሊስ አነጋጋሪውን የከተማችንን የእገታ ወንጀል ዝርዝር ለኢትዮፒካ ሊንክ ገለጸ።
እሺ፣
የከተማችን አነጋጋሪው የእገታ ወንጀል ዝርዝር ምንድን ነው? በጣም አስገራሚ ዝርዝር ነው ብሏል።
አሳዛኝም አስገራሚም ነው።
አዎ።
እሺ፣
ሁለት ታዋቂዎች ልጃቸውን ዳሩ፣ ሌሎች ሁለት ዝነኞች ሊሞሸሩ ነው። ልጃቸውን የሚድሩት ታዋቂዎች እነማን ናቸው? የሚሞሸሩት ዝነኞችስ የትኞቹ ናቸው?
ሁለት ወሬ ነው ይሄ ማለት ነው።
አንድ ላይ ነው የሚያደርገው ወሬው ነው።
ግን ሁለት የተለያዩ ናቸው።
አዎ፣ ሁለት የተለያዩ ናቸው።
አይ ብዙ ወሬ አለ ማለት ነው። መጨፍለቅ ጀመረ አንድ ላይ።
አዎ።
እሺ፣
ለስፖርተኞች የተሰጠ ከፍተኛ ገንዘብ ጥያቄ አስነሳ። ለስፖርተኞች የተሰጠ ገንዘብ ጥያቄ ያስነሳው እንዴት ነው? ውዝግብ ያስነሳው ገንዘብ የተሰጠው ለምንድን ነው? እንዲሁም መጨረሻ ላይ ባለፉት ሳምንታት ሲያደርገው እንደነበረው በአንዳንድ ጉዳዮችን እያነሳ ያደረገውን ቅኝት ጥናት ሲነግረን ነበረ።
እሺ፣ አዎ፣
ዛሬም አንድ ጥናት ወይም አንድ ቅኝት አድርጓል። የአዲስ አበባ ስጋት ስለሆነ አንድ ጉዳይ ጥናት አድርጓል።
እሺ፣
ጥናት አድርገናል። ሪፖርቱ ደግሞ አስደንጋጭ ነው ውጤቱ። የአዲስ አበባ ስጋት የሆነው ጉዳይ ምንድን ነው? አስደንጋጩ የጥናቱ ውጤት ምን ይመስላል?
ይፋ ይደረጋል ከ4 እስከ 5።
ባለው ጊዜ ማለት ነው። ስለዚህ ግዛቸው ከየትኛው ወሬ እንደምትጀምር አላውቅም።
ከፈለግከው አንተ ብቻ አቀባበል፣ እኔ እያለምኩ ተኩስልሃለሁ።
እሺ፣ እንደዛ ከሆነ
ወደ አንተ እንዳትተኩስ ብቻ።
እሺ። ስለዚህ መጀመሪያ ካረግነው ጉዳይ እንጀምር።
እሺ፣
ፖሊስ አነጋጋሪውን የከተማችንን የእገታ ወንጀል ዝርዝር ለኢትዮፒካ ሊንክ ገለጸ። የከተማችን አነጋጋሪው የእገታ ወንጀል ዝርዝር ምንድን ነው ከሚለው እንነሳ።
በጣም አሪፍ። ይሄ የከተማችን አነጋጋሪ ወንጀል በሰሞኑን የተከሰተው ለኢትዮፒካ ሊንክም ፖሊስ መረጃውን ሰጥቷል። ህብረተሰቡ ሊማርበት ይገባል፣ ወንጀለኞች ከህግ አይሰወሩም ሲል ጉዳዩን ገልጿል። ጥቅምት 21 ቀን 2007 ዓ.ም በኮልፌ ቀራኒዮ ክልል ወረዳ 1 ልዩ ቦታው አየር ጤና ተብሎ በሚጠራው አካባቢ የተፈጠረ ድርጊት ነው ይላል ፖሊስ ለኢትዮፒካ ሊንክ የሰጠው መረጃ። እዚህ አካባቢ ይላል ፖሊስ ሀና ላሎንጎ የተባለች ታዳጊ የዕለት ተዕለት ተግባሯ ከሆኑት ነገሮች አንዱ ትምህርቷን መከታተል ነበር። እናም ጥቅምት 21 ቀን የ17 ዓመቷ ሀና ላሎንጎ ተማሪ ቤት ውላ ወደ ትምህርቷን ጨርሳ ወደ ቤት ትመለስ ነበረ። ወደ ቤት ለመመለስ ስትሰናዳ የመጀመሪያ ስራዋ ታክሲ መያዝም ነበር ይላል ፖሊስ። እናም ታክሲ ይዛ ከአየር ጤና አካባቢ ወደ ጦር ኃይሎች ማምራት ትጀምራለች። የተሳፈረችበት ሚኒባስ ታክሲ ውስጥ እሷን ጨምሮ 6 ሰዎች ነበሩ። ከስድስቱ ሰዎች 5 ወንዶች ሲሆኑ ብቸኛዋ ሴት ሀና ላሎንጎ ነበረች። እናም ሀና ወደ መውረጃው አካባቢዋ ደርሳ ወራጅ ስትል ትዕዛዝ ወይንም መልእክት ታስተላልፋለች። ሹፌር ትወርድበት የነበረውን ቦታ አልፎ ይሄዳል። አልሰማም ብላ ድምጿን ከፍ አድርጋ እረ ወራጅ አለ ስትልም አከታትላ ትናገራለች። የዚህን ጊዜ ታክሲ ውስጥ ከነበሩት 5 ሰዎች ወንዶች መካከል ከሹፌሩ በስተቀር ኋላ ላይ የነበሩት ስለት ነገር በማውጣት ሀናን አስፈራርተው ወራጅ ያለችበትን ቦታ እንድታልፍ ያደርጋሉ። ካለፈች በኋላም እዛው ታክሲ ውስጥ እየተሽከረከሩ እስኪመሽ ይጠብቃሉ። ይህ ሲሆን 10:30 እስከ 11 ሰዓት አካባቢ ነው ይላል ፖሊስ። እናም ከመሸ በኋላ ወደ ሁለተኛ ተከሳሽ ወደ ሆነው ቤት ይወስዷትና ለአምስት የእገታና የመድፈር አደጋ ያደርሱባታል። በዚህ በመደፈር አደጋውም ተጠርጣሪዎቹ በሀና ላይ ባደረሱት የመድፈር አደጋም በብልቷና በፊንጢጧ ላይ ጉዳት እንዲደርስ አድርጓል። ይህንንም በሕክምና አረጋግጫለሁ ብሏል ፖሊስ። ለ5 ቀን ያህልም እዛው ቤት ውስጥ ተመሳሳይ ጥቃት በእነዚህ ተጠርጣሪዎች ሲፈጸምባት ቆይቷል። ከ5 ቀን በኋላ ግን ቤተሰብ ልጅቷ ከመጀመሪያው ቀን በጠፋች ጀምሮ ቤተሰብ ከፍተኛ ድንጋጤና የት ገባች የት ወጣች የቅርብ ጓደኛዋ ማናት እያለ የሚያስጨንቅ ነበረ። በእነዚህ ቀኖች መሀል አንዱ ቀን ሀና ድርጊቱን ከሚፈጽሙባት ሰዎች ስልክ ለምና ትደውልና ወደ ቅርብ ጓደኛዋ ጋር ትደውላለች። አንድ ቦታ ነው ያለሁት፣ እመጣለሁ። ስለዚህ ስመጣ ወደ ቤተሰቦቼ ሳይሆን አንቺ ጋር ነው የምመጣው ስትል መልእክት ታስተላልፋለች። ቤተሰቦችሽ እየተጨነቁ ነው፣ እኔ ጋር ለምን ትመጫለሽ? ወደ እነሱ ጋር ሂጂ ብላ የስልክ ልውውጡን ለመቀጠል ስትል ከዚህ ልውውጥ በኋላ ስልኩ ይዘጋል።
ይህችም የቅርብ ጓደኛዋ ያሀና ቤተሰቦቿ አይተሻታል፣ የት ሄደች ይሏት እያስጨነቁ ይጠይቋት ስለነበረ የተደወለላትን ስልክ ቁጥር ይዛ ወደ ቤተሰቦቿ ትሄድና ሀና ደውላልኝ ነበረ፣ እንደዚህ እንደዚህ ብላኝ ስልኩ ተዘግቷል። ስለዚህ የደወለችልኝ ቁጥር ይሄ ነው፣ ይህንን ይዛችሁ ልትፈልጓት ለፖሊስ ልትሰጡ ትችላላችሁ ስትል ታቀርባለች። ፖሊስም ይህንን ስልክ ከያዘ በኋላ ቤተሰቦቹ ወደ ስልኩ ደውለው እንዲያግባቡት እህታችንን መልስልን እንዲሉት ያደርግና ይደወላል። ከተደወለ በኋላ እሺ ያለችበትን አሳያለሁ ብሎ የሚኒባስ ታክሲውን የሚያሽከረክረው ሰው ይመጣል። በኋላ ግን ባለመግባባት ሚኒባሱን አስነስቶ ይሄዳል። ከዛ በኋላ ግን ሰሌዳውን ይዘው ስለነበረ ጉዳዩን ለፖሊስ ያቀርባሉ። ፖሊስም የመኪናው ባለቤት የማን እንደሆነ ከትራፊኮች ጋር በመተባበር መኪናውን ባለቤት ይዞ ሹፌሩና ሁለት ልጆች በዕለቱ እንዲያዙ ያደርጋል። ሶስት የተቀሩት ግን ከተሸሸጉበት በጊዜው ሊያዙ አልቻሉም። በዚህ መሀል ሀናን ካገቱበትና ይህን ድርጊት ሲፈጽሙበት ከነበረበት ቤት አውጥተው አየር ጤና አካባቢ፣ ጦር ኃይሎች አካባቢ ይጥሏታል። ጦር ኃይሎች አካባቢ ያገኟት ሰዎችም ሀናን ወደ ተለያዩ ሆስፒታሎች ሕክምና እርዳታ እንድታገኝ ያደርጓታል። ሀና ሕክምና እርዳታ እያገኘች ፖሊስ እነዚህን ተጠርጣሪዎች ካሉበት አድኖ ይዛል። በኋላም እሷ የሕክምና እርዳታ ታደርግበት ከነበረው ዘውዲቱ ሆስፒታል የመጨረሻ ሕክምና እርዳታ ታገኝ የነበረው እዛ ስለነበረ እዛ ወስዶ ተጠርጣሪዎቹን ድርጊቱ የፈጸሙባት እነማን ናቸው ብሎ እንድትለይ ያደርጋል። ሶስቱን ትለያለች፣ እንድትለይ አስደርግ ያለው ይላል ፖሊስ። ይሁን እንጂ በዚያን ዕለት ማለዳ በማግስቱ በማለዳው ሕይወቷን ማትረፍ ሳይቻል ቀርቶ በደረሰባት የእገታ ወንጀል፣ የጥቃት ወንጀል ሕይወቷን ሊያልፍ ችሏል። እነዚህን ተጠርጣሪዎች ግን በሕጉ ቁጥጥር ስር አውዬ ተገቢውን ነገር እያደረግኩ ነው ሲል ፖሊስ መልእክቱን በኢትዮፒካ ሊንክ በኩል አስተላልፏል።
የሚገርም ነው። እሺ ገና ሶስት ነገሮች ይቀሩናል። ሁለት ታዋቂዎች ልጃቸውን ዳሩ፣ ሌሎች ሁለት ዝነኞች ሊሞሸሩ ነው። ልጃቸውን የሚድሩት ታዋቂዎች እነማን ናቸው? የሚሞሸሩ ዝነኞችስ የትኞቹ ናቸው?
ወደዛ ከመሄዳችን በፊት ግን ዛሬ አነጋጋሪ የነበረው ያው የተለያዩ ወሬዎች ይፈጠራሉ አይደል?
አዎ
የገረመኝ ዛሬ ያየሁት ወሬ
እሺ
እግዚአብሔር ለሙሴ የሰጠው እና በኢትዮጵያ አክሱም ይገኛል ተብሎ የሚታመነው የሙሴ ጽላት ተሰርቋል የሚል ዜና ነው።
ብሎ ሲራገብ ነበረ።
worldnewsdailyreport.com ነው ይሄንን ዜና የዘገበውና በጣም የዘገቡበት ደግሞ ፊልም ነው የሚመስለው።
Wow
ማታ ላይ የሆኑ ያልታወቁ ኃይሎች በሄሊኮፕተር ሄደው እዛ አካባቢ አሳርፈው ከዛ በኬሚካል መሳሪያ ጥበቃዎቹን ገድለው የሆነ የፊልም ታሪክ ነው የሚመስለው።
የታወቁ ሰዎች ፊልም አደረጉት። አዎ
እንደዚህ ያደርገው ይህንን አዎ ጽላት ከአክሱም የጽዮን ቤተክርስቲያን ሰርቀው ወስደውታል የሚል ዜና ነው የተጻፈው።
ወንጀል ፈጸሙ አሉ።
የሚገርም ፈጠራ ነው እና ይሄ ደግሞ እውነት መስሏቸውም ደግሞ ፌስቡክ ላይም share ያደረጉትም አስተያየት እየሰጡበት ያሉም አሉ። ግን አንዳንድ ደግሞ ለቤተ ክህነት ቅርብ የሆኑ ሰዎችም ውሸት እንደሆነ የጻፉም አይቻለሁ ፌስቡክ ላይ
አዎ በይፋ ማስተባበያ ተሰጠበት እንጂ።
በይፋም ተሰጠበት።
አዎ
አዎ ዘገባው ግን ያስታውቃል ውሸት እንደሆነ።
አዎ
የዘገቡበት መንገድ በጣም የሚያስቅ ነው።
ልክ ነው።
እሺ፣ ስለዚህ ወደ ሁለተኛው ወሬ
ሁለት ታዋቂዎች ልጃቸውን ዳሩ፣ ሌሎች ሁለት ዝነኞች ሊሞሸሩ ነው። ልጃቸውን የሚድሩት ታዋቂዎች እነማን ናቸው? የሚሞሸሩ ዝነኞችስ የትኞቹ ናቸው? የሚለው ወሬ ደግሞ ይቀጥላል።
በጣም አሪፍ። ሁለት ታዋቂዎች የሚለው ሁለት ጀግኖች ዛሬ ልጃቸውን ድረዋል በሚል ይስተካከል።
እሺ
ስለዚህ ሁለት እነዚህ ጀግኖች ብርጋዴር ጀነራል አስካለ ብርሃን ናቸው። እንደሚታወቀው ብርጋዴር ጀነራል አስካለ ብርሃን በኢትዮጵያ የሜጀር ጀነራልነት የብርጋዴር ጀነራልነት የመጀመሪያዋ ሴት ጀነራል ናቸው።
ብርጋዴር
ባለቤታቸው ደግሞ ሜጀር ጀነራል አበበ ተክለ ሃይማኖት ናቸው። እነዚህ ሁለት ጀግኖች ሜጀር ጀነራል አበበ ተክለ ሃይማኖት የቀድሞ አየር ኃይል የኢትዮጵያ አየር ኃይል አዛዥ ነበሩ። እነዚህ ሁለት ጀግኖች ናቸው እንግዲህ ዛሬ ልጃቸውን የዳሩት። ወይዘሮ ብርክቲ አበበና የአቶ መድህኔ ፍስሐ ይባላሉ የተዳሩት ልጆች። ወይዘሮ ብርክቲ አበበ የሁለቱ ጀግኖች ልጅ ናቸው። ስለዚህ የእነዚህ ሁለት ጀግኖች ዛሬ ልጃቸውን ድረዋል። ቃሊቲ በሚገኘው የመድህን ዲኮር አዳራሽ ላይ በራት ፕሮግራም ተደርጓል ሰርጉ። ሰኞ ደግሞ በሃርሞኒ ሆቴል መልስ እንዳለው ኢትዮፒካ ሊንክ ያገኘው መረጃ ይገልጻል። ከነዚህ ሁለት ጀግኖች የሰርግ ስነ ስርዓት ነገ ደግሞ ወደሚጋቡት ዝነኞች ስናልፍ ባለፈው ጊዜ በኢትዮጵያ ብሔራዊ ቲያትር የቅጥልጥል ኮከቦች ቲያትር ከታየ በኋላ እዛው መድረክ ላይ ወጥቶ የአግቢኝ ጥያቄ የቀረበላት አርቲስት ነበረች ገሊላ ርዕሶ። ገሊላ ርዕሶም በዮናስ መኮንን ወይም በዮናስ ሞባይል አማካኝነት ነበር የአግቢኝ ጥያቄ የቀረበላት። ይህን የአግቢኝ ጥያቄ ከቀረበላት በኋላ ነገ ምሽት በጎልፍ ክለብ ትዳራቸውን እንደሚፈጽሙ ይኸው ኢትዮፒካ ሊንክ ያገኘው መረጃ ይገልጻል።
ገሊላ ርዕሶም ቤቶች በተሰኘው ድራማ ላይ ከቤቱ ልጆች ትልቋ ሴት ልጅ ነች።
እሺ።
ዮናስ ሞባይል ዮናስ መኮንን ደግሞ በንግዱ ስራ ውስጥ ያለ፣ በተለይ ደግሞ በዮናስ ሞባይል ድርጅቱ ደግሞ የበለጠ የሚታወቅ ወጣት ነው። ለዚህ መልካም ጋብቻ ለዛሬ ለተጋቡትም ነገ ለሚጋቡትም በሙሉ ኢትዮፒካ ሊንክ ይመኛል።
ውስጥ አዋቂ ኢትዮፒካ ሊንክ።
ግዛቸው።
አቤት ብሬ።
እንግዲህ ስራህን አትዘንጋ። ምንም እንኳን አጓጊ ጨዋታ ቢሆንም
እሺ።
አዎ፣ ጨዋታውን እያየ ነው ያለውን ነገርም
ወሬውም ደግሞ ይህንን ጨዋታ እነዚህን ተጫዋቾች የሚመለከት ስለሆነ መቀጠል እንችላለን። የተጫዋቾች ክፍያ
በተመለከተ ነው። ለስፖርተኞች የተሰጠ ከፍተኛ ገንዘብ ጥያቄ አስነሳ። ለስፖርተኞች የተሰጠ ገንዘብ ጥያቄ ያስነሳው እንዴት ነው? ጥያቄ ያስነሳው ገንዘብ የተሰጠው ለምንድን ነው?
በጣም አሪፍ። በኢትዮጵያ ፕሪሚየር ሊግ እግር ኳስ ውድድር ላይ ከፍተኛ መጠን ያለው ገንዘብ ዝውውር እየተደረገ ነው። ይህ የገንዘብ ዝውውር የሚደረገው ደግሞ ተጫዋቾቹን ከአንድ ክለብ ወደ አንድ ክለብ ለማዛወር ለፊርማ ተብሎ የሚከፈልና እንዲሁም ደግሞ እዚያው ክለባቸው ውስጥ ተጫዋቾቹ ኮንትራታቸውን እንዲያራዝሙ የሚከፈል ገንዘብ ነው። ይህ የገንዘብ ክፍያ አንድ ክለብ በብዙ ሚሊየን ብር እንደሚያወጣ ኢትዮፒካ ሊንክ ከኢትዮጵያ እግር ኳስ አስተዳዳሪ የበላይ አካል ከሆነው እግር ኳስ ፌዴሬሽን የተቀበለው መረጃ የሚያሳይ ነው። እግር ኳስ ፌዴሬሽኑ ይህን ያህል ገንዘብ በጠረጴዛው ላይ እያለፈ እርሱ የዚህ ገንዘብ ተጠቃሚ አለመሆኑ እንዲሁም ደግሞ ለሚመለከተው አካል ይህን ያህል ገንዘብ በህገወጥ መንገድ እየተዘዋወረ ነው እና ስለዚህ ተገቢውን የመንግስት ግብር እየተከፈለ አይደለም ብሎ እንዳላሳወቀም ነው ኢትዮፒካ ሊንክ ያረጋገጠው። ከኃላፊዎቹም ተነግሮን ጠይቀን የተሰጠን ምላሽ የሚያስረዳው። በዚህ የተጫዋቾች ዝውውር ገንዘብ ላይ ነው እንግዲህ ሰሞኑን ከፍተኛ ጥያቄ ያስነሳው። በዚህ የተጫዋቾች የፊርማ ዝውውር ገንዘብ ላይ ኢትዮፒካ ሊንክ ከእግር ኳስ ፌዴሬሽኑ ያገኘው መረጃ እንደሚገልጸው ከሆነ የኢትዮጵያ ባንኮች 5,870,140 ብር በዝውውር መልክ ከኪሱ አውጥቷል። ወላይታ ድቻ 2 ሚሊዮን ብር፣ ሙገር ሲሚንቶ 1 ሚሊዮን 470 ሺህ ብር ለፊርማ ተብሎ አውጥቷል። አዳማ ከነማ 6 ሚሊዮን 450 ሺህ ብር፣ ወልዲያ ከነማ 1 ሚሊዮን 40 ሺህ ብር፣ ሲዳማ ቡና 8 ሚሊዮን 950 ሺህ ብር እንዳወጣ ኢትዮጵያ እግር ኳስ ፌዴሬሽን ለኢትዮፒካ ሊንክ የሰጠው መረጃ ይገልጻል። ሌሎች ክለቦች ተሳታፊ ክለቦቹ ከዚህ በላይ ሆኖ ሌሎች ክለቦች ዝውውር እንዴት እጃችሁ አልገባም፣ እናንተስ እንዴት አልተቀበላችሁም ስንል ጠይቀን ነበረ። ሌሎች ክለቦች ግን ቅዱስ ጊዮርጊስ የተጫዋቾቹን 3500 ብር ብቻ ደሞዝ አድርጎ የዝውውር ከአዲስ የተቀበላቸውን እንዲሁም ደግሞ እዛው ክለብ ውስጥ ሆነው ፊርማቸውን ጨርሶ ያሳደሱትን ፎርሙ ላይ አልሞላም። በዚህም ምክንያት የኢትዮጵያ ቡና፣ ደደቢት፣ መብራት ኃይል የጊዮርጊስን ፈለግ ተከትለው በተመሳሳይ ሁኔታ ፎርሙ ላይ ይህንን ግዴታቸውን አልተወጡም። ይህንን ለፌዴሬሽኑ ካልሰጡም ትክክለኛ መረጃ ከነሱ ባናገኝም ይህንን ለፌዴሬሽኑ ባለመስጠታቸው ኢትዮፒካ ሊንክ ግን ከክለቦቹ ታማኝ ምንጮች ባገኘው መረጃ መሰረት ለምሳሌ መከላከያ 7,631,450 ብር ለፊርማ አውጥቷል። ደደቢት ከ4 ሚሊዮን አካባቢ ያህል ገንዘብ አውጥቷል። ኢትዮጵያ ቡና ለ13 ተጫዋቾች 9.5 ሚሊዮን ብር አውጥቷል። የእነዚህ ሁሉ የገንዘብ ዝውውሮች በእግር ኳሱ ላይ ሲዘዋወሩ ጉዳዩ የሚመለከተው አካል በዋናነት የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከ13 ዓመት በፊት ተግባራዊ ያደረገውና እየሰራበት ያለው አንድ አዋጅ አለ ወይም ደንብ አለ። ይሄ አዋጅ 28694 ማለት ነው። እና ማንኛውም ሰው ከሚያገኘው ገቢ ላይ ከ151 ብር ከሆነ ደሞዝተኛ ከሆነ 10% ተቀንሶ 15 ብር ይከፍላል ይላል። እና አንድ የጉሊት ቸርቻሪ ታክስ በአግባቡ ሲከፍል ይህን ያህል ሚሊየን ብር ግን በተጫዋቾች ኪስ ውስጥ እየወጣ ገቢዎችና ጉምሩክ ይህንን ገንዘብ እንዴት እየሰበሰበ አይደለም ስንል ጠይቀን ነበረ። በዚህም በዚህ የተጫዋቾች ዝውውር ላይ ሌላ ተጠቃሚ የሚሆነው ተጫዋቹ ለምሳሌ 800 ሺህ ብር የፊርማ ብሎ የተቀበለ ከሆነ እጁ ላይ የሚደርሰው ወደ 550 ሺህ ብር እንደሆነም ነው ተጫዋቾች የገለጹልን። የተቀረው ገንዘብ ደግሞ ለአንዳንድ ኮሚቴ አባላትና ለተጫዋች ዝውውር ላይ ለሚሳተፉ ደላሎች ተቀናንሶ የሚሰጥ እንደሆነም ነው የገለጹልን። በዚህ የተጫዋቾች የዝውውር ገንዘብ ላይ ከፍተኛ ጥያቄ ከተነሳባቸው አሁን ወቅቱ የታክስ ወቅት ነው። ገቢዎችና ጉምሩክ በዚህ ጉዳይ ላይ አይኑን አነጣጥሯል። እናም ኢትዮፒካ ሊንክ የገቢዎችና ጉምሩክ ባለስልጣን ስለዚህ ጉዳይ ምን ይላል ብለንም ነበረ። የባለስልጣኑ መስሪያ ቤት የትምህርትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር የሆኑት አቶ ኤፍሬም መኮንንን አነጋግረናል።
እሺ ተሳታው አልጄሪያዎች ጥሩ እድል ነበር ያገኙት።
ይቅርታ ቀጥል።
ከማዕዘን የተመታ ኳስ ተርፈናል።
ተርፈናል ተርፈናል።
አዎ ከዚህኛው ሙከራ 2 ደቂቃ ሆኖታል ጨዋታዎች። ይቀጥል።
የገቢዎችና ጉምሩክ ባለስልጣን መስሪያ ቤት የትምህርትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር የሆኑት አቶ ኤፍሬም መኮንን ስለ ጉዳዩ ተጠይቀው እሳቸውም ይህ የተጠቀሰው ጉዳይ መኖሩን መስሪያ ቤታችን ከቅርብ ጊዜ ወዲህ አውቋል። አውቆ ግን ዝም አላለም። እስካሁን ድረስ እንደዚህ አይነት መንገድ እያስከፈልን ግብር እየሰበሰብን አይደለም። አሁን ግን ይህንን ለማስፈጸም ዝግጅት አድርገን ጨርሰናል። ስለዚህ በቅርቡ ተግባራዊ እናደርጋለን ሲሉ ምላሻቸውን ሰጥተዋል። ይህ አዋጅ ከወጣ ከ10 ዓመት በላይ ሆኖታል። ስለዚህ የጉሊት ንግድ ላይ የተሰማሩ ሰዎች በአግባቡ ግብር ሲከፍሉ ይህን ያህል ሚሊየን ብር የሚንቀሳቀስበት የእግር ኳሱ ሴክተር ግን ለምን ግብር ለመሰብሰብ አልደፈራችሁም? እስካሁንስ አልዘገያችሁም ወይ ስንል ጠይቀናቸው ነበረ። ሕጉ የሚከለክለን ነገር የለም። ስለዚህ ቢሮአችን በቀጣይነት በቅርቡ ይህንን ገንዘብ ዝውውር ላይ የተካፈሉ ተጫዋቾች፣ ክለቦች በታክስ ሕግና ስርዓት ደንቡ መሰረት የሚከፍሉበት ሁኔታ ይመቻቻል። ወደ ኋላ ሄደን መጠየቅ እንችላለን ሲሉ ምላሻቸውን ሰጥተዋል።
እሺ፣ ትክክለኛ ወሬ ትክክለኛ ሰዓት ላይ የተወራ ይመስለኛል።
አዎ የኳሱ ጉዳይ ላይ
የኳስ ጉዳይ ላይ ነው እየተወራ ያለው።
ኦ አሁንም አንተ ኦ ሮክ ሮክ
ገባ
አልገባም እንዴ?
ተርፈናል።
በጣም
ሁለተኛ ተርፈናል፣ ግን በጣም አስጊ ነው። በአጭር ጊዜ ውስጥ እየቀጠቀጡን ነው።
ይሄ መሳቱም በጣም በእድል ነው፣ ትልቅ እድል ነው።
አዲስ አበባ ስጋት ምንድን ነው? ከአንድ ሙዚቃ በኋላ እንመለሳለን። ያው ኢትዮጵያችንም ግን ስጋት ላይ ነች ያለችው። በአልጄሪያ በጣም ከፍተኛ ድብደባ ነው እስካሁን።
አዎ እንደምንም 13ቱን ደቂቃ አሳልፈናል።
ውስጥ አዋቂ ኢትዮፒካ ሊንክ።
እስኪ ይሁን
የአዲስ አበባ ስጋት ስለሆነ አንድ ጉዳይ ጥናት አድርገናል። ሪፖርቱ ያስደነግጣል። የአዲስ አበባ ስጋት የሆነው ጉዳይ ምንድን ነው? አስደንጋጩ የጥናት ውጤት ምን ይመስላል የሚለውን ነው በቀጣይነት ውስጥ አዋቂያችን የሚነግረን። ስለዚህ ግዛቸው መቀጠል ትችላለህ።
ተርፈናል። አሁንም
በጣም አሪፍ።
አዎ እስቲ
የኢትዮፒካ ሊንክ ባለፉት ሳምንታት አዲስ አበባ ከተማ ላይ የተለያዩ ጉዳዮችና እውነታዎችን በቅኝት መልክ ሲያቀርብ ነበር። እነሆ ዛሬ ደግሞ ከተማዋ ውስጥ በተለያዩ አቅጣጫ ቢፈልጉት የማያጡት ልግዛህም ቢሉት ከልካይ የሌለ ነገር ተገኝቷል። የከተማዋ ነዋሪዎች በቀላሉ የሚገዙት ነገር በኢትዮጵያ የወንጀለኛ መቅጫ ሕግ በከባድ ወንጀል የሚያስቀጣ የያዘ፣ የተጠቀመ፣ ያዘዋወረ ይጠየቅበታል ብሎ አስቀምጧል። ይህ ሕግ ከቁብም ሳይቆጠር በከተማዋ ውስጥ እንደ ማስቲካና ሶፍት በቀላሉ ያለ ስጋት ሰዎች ሲገዙ ሻጮችም ሲሸጡ ተመልክተናል። ተጠቃሚ መስለን ተጠግተንም በከተማዋ ይህ ጉዳይ ከሚሸጥበት አንዱ ቦታ ላይ ተገኝተን ገዝተናል። ለዘገባችን መሳካት እቃውን ከገዛም በኋላ ግን የኢትዮፒካ ሊንክ የግምጃ ቤት ኃላፊ በአቶ ዮናስ ሀጎስ አማካኝነት ኮሚቴ አቋቁሞ እንዲቃጠል ተደርጓል።
አዲስ አበባ ላይ ዛሬ የታየው ጭስ እሱ ነው። እሺ
ይህ የተጠቃሚዎች የተለየ ስም የሚጠሩት አደንዛዥ እጽ ወይም ካናቢስ ነው። ጋንጃ፣ ክርታስ፣ ጉዳዩ፣ ጢጥ፣ ፓፍ የሚል በተጠቃሚዎች በሻጮችም ስያሜ ተሰጥቶታል። በአንድ ሲጋራ ውስጥ ያለን ትንባሆ በማውጣት ፊልተሩ ብቻ ከቀረ በኋላ ይህንን ጌሾ የሚመስለውን ነገር በብዛት ይከቱታል። ሻጮቹ ጠይቀን እንደነገሩን እኛም ከነሱ ገዝተን እንዳየነው። ከዚያም በከተማዋ በሚገኙ የተለያዩ ቦታዎች ላይ እየተዘዋወሩ ይህንን ነገር እንደሚሸጡ ተጠቃሚዎችም ምሽት 11 ሰዓት ሲጀምር ይህንን ዕቃ ለመግዛት እንደሚመጡ እስከ ምሽቱ እስከ እኩለ ሌሊት ድረስ ይህን እቃ በከፍተኛ ሁኔታ የሚገዙ ሰዎች እንዳሉ ነግረውናል። ወጣቶች፣ ታዳጊዎች፣ ሴቶች፣ ትልልቅ ውድ የሚባሉ ባለመኪናዎችም መጥተው እንደሚገዟቸው ገልጸውልናል። ይህ ቦታ ይሸጥባቸዋል ተብሎ ኢትዮፒካ ሊንክ በተለያዩ አካባቢዎች ባደረገው እንቅስቃሴ ቦሌ አካባቢ በብዛት አለ። 6 ኪሎ ጣይቱ ሆቴል አካባቢ፣ አምባሳደር አካባቢ፣ ዶሮ ማነቂያ 5 ኪሎ አካባቢ በብዛት ይሄ ነገር እንደሚሸጥ ጠይቀን ተነግሮናል። ቦታው ላይ ሄደን አይተናል። ከነዚህ ከሚሸጡበት አካባቢዎች በአንዱ ላይ ተገኝተንም ግዢ ፈጽመናል። ይህንን የሚጠቀሙ ሰዎች ደግሞ ጉዳዩን ከገዙ በኋላ በተለያዩ ቦታ እንደሚያጨሱት ጠይቀናቸው ነግረውናል። ያጨሳሉ የተባለበት ቦታም ሄደን አይተናል። አለስጋት የሚጨስበት ዋናው ቦታ መስቀል አደባባይ ምሽት ላይ ሩጫ የሚሮጥበት የመጨረሻዎቹ ደረጃ ላይ፣ አልፎ አልፎ መሀል ደረጃ ላይ ምናልባት ሲሮጡ ሲንቀሳቀሱ የዚህ ጭስ ያልተለመደ ጭስ አሁን ተጠቃሚዎቹ ባወጡለት ስም ጋንጃ፣ ክርታስ ጉዳዩ የሚባለው ሲሸት ይስተዋላል። አለስጋትም ሲያጨሱ እና የተለየ ባህሪ ሲያመጡ ይመለከታል። ከዛ በተጨማሪ በምሽት ክለቦች ውስጥ የተለያዩ ቦታዎች ላይ ገብተውም ይጠቀማሉ። በሲጋራ መልክ የተጠቀለለ ስለሆነ ሌላ ነገር ስለማይመስል ተጠቃሚዎቹ ስጋት አይገባንም ሲሉም ገልጸውልናል። በዚህ ጉዳይ ላይ ኢትዮፒካ ሊንክ የሚመለከተውን የሕግ አካል በተለይ ፖሊስን በግብረ ኃይል መልክ እነዚህ በማስቲካ በሶፍት ሻጮች ላይ እየተሸጠ ያለውን ተንቀሳቅሳችሁ ለመያዝ አልሞከራችሁም? ምን እያደረጋችሁስ ነው ስንል የተለያዩ ክፍለ ከተማ ፖሊስ ኃላፊዎችን፣ የምርመራ ክፍል ኃላፊዎችን አነጋግረናል። በተለይ ጉዳዩ በብዛት ሰፍቶ የሚታይበት ቦሌ ክፍለ ከተማ በአማካኝ ከ5 እስከ 2 ሰዎች ይመጣሉ። በሚዝናኑበት ቦታ በጥበቃዎች ተይዘው እንደሚመጡም እነሱን ወደ ሕግ የማድረስ ነገር ግን ጉዳዩን ከስሩ ለማጥራት የሚመለከታቸው ሰዎች ዋናው የዚህን ጉዳይ ምንጮች ለማግኘት ያደረግነው እንቅስቃሴ ግቡን አልመታልንም እንጂ እዚህ ጉዳይ ላይ እየሰራን ነው ሲሉም ገልጸዋል። ኢትዮፒካ ሊንክ የዚህን ጉዳይ አሳሳቢነት ባደረገው ጥናትም አንድ ክፍለ ከተማ ላይ ባገኘነው መረጃ ወደ ጉለሌ አካባቢ የሚገኝ ከፍተኛ ደረጃ ትምህርት ቤት ቅጽር ግቢ ውስጥ ተተክሎ ተገኝቶ ፖሊስ ከፍተኛ አሰሳ አድርጎ እንዲወገድም ተደርጓል። በከተማዋ ውስጥ ባሉ የተለያዩ ለልማት ተብለው በታጠሩ ቦታዎችም እዚህ ይሄ ነገር ተተክሎ በቅሎ ተገኝቶ የካዛንቺስ የቂርቆስ ክፍለ ከተማ ፖሊስ ጣቢያ እንዲወገድ አድርጎ ይህንን ነገር ፈጽሟል የተባሉ ሰዎችን በቁጥጥር ስር እንደያዘ ተገልጾልናል። በአጠቃላይ ግን ከተማዋ ውስጥ የዚህ ነገር የከተማዋ ስጋት እየሆነ መጥቷል። ከሶፍትና ከማስቲካ ባልተናነሰ መልኩ አለስጋት ይሸጣል። እኛ ባደረግነው ቅኝት ይህንን ለመግዛት በተንቀሳቀስንበት ወቅትም ስሙ ተነግሮን ጉዳዩ አለ ስንል አዎ ተብሎ ተሰጥቶናል። 20 ብር ጥሪ ተጠርቶ በኋላ ላይ ተከራክረን በ10 ብር ልንገዛ ችለናል። አለፍ ብለን ደግሞ እዛው አካባቢ ላይ ጠይቀን 15 ብርም እንድንገዛ ተደርጓል። ስለዚህ ይሄ አደንዛዥ እጽ ከተማ ውስጥ አሁን በጠቀስናቸው በተለያዩ ቦታዎች አለከልካይ ሲሸጥ የሚመለከተው አካል ተገቢውን ነገር ያደርጋል ብለን ነው ኢትዮፒካ ሊንክ ይህንን ያቀረብነው። ስለዚህ አሁን የጠቀስናቸው ቦታዎች ላይ ያሉ በከፍተኛ ሁኔታም ለከተማዋ ስጋት እየሆነም ነው።
እሺ፣ በጣም ጥሩ ጥናትና ጥሩ አቀራረብ ነው። ደስ ያለኝ ነገር ፖሊስ እንደ ችግር አይቶ መከታተሉ በጣም ጥሩ ነው። ግን በደንብ ደግሞ ክትትሉ ተጠናክሮ መቀጠል አለበት። ምክንያቱም የብዙ ሀገሮች በጣም ትልቅ ችግር ነው ይሄ። ዜጎች ይመክናሉ፣ ይባክናሉ። በጣም የህብረተሰብም ጠንቅ ነው ይሄ ጉዳይ። ስለዚህ ጠንከር ያለ እርምጃ እንጠብቃለን።
Wow፣ መደረግም አለበት።
አዎ።
Ethiopia, Ethiopia, Ethiopia.
Ethiopika. Ethiopika.